በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ትምህርታችን ርዕስ ፈውስና የእግዚአብሔር ቃል የሚል ነው። ኦሪት ዘጸአት ምዕራፍ 15 ቁጥር 26 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባለን። በዚያም ሥርዓትንና ፍርድን አደረገላቸው፣ በዚያም ፈተናቸው። እርሱም አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱም የሚበጀውን ብታደርግ፣ ትእዛዙንም ብታደምጥ፣ ሥርዓቱንም ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝና አለ። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
ጽኑ የሆነ ቅዱስም የሆነ ፈዋሽ የሆነ አጽናኝም የሆነ ስም ያለህ ጌታ በእውነት እናመሰግንሃለን።
አሜን።
እንደ ቸርነትህ ስለሰጠህን ስለዚህ ጊዜ ስለ በጎ በረከትህ ሁሉ በሰማይ በምድር ክብርም ምስጋናም ላንተው ይሁን።
አሜን።
ቸር ሰውን የምትወድ ጌታ ሆይ ለባሪያዎችህ የፈቃድህን ምክር እንድታሳውቀን በቃልህም ጎዳና እንድትመራን ጌታ ሆይ እንደ ቃልህ በመኖርም ደግሞ ደስ የሚያሰኝህን እንመርጥ ዘንድ ጸጋህን እንድታበዛልን እንጠይቅሃለን።
አሜን።
እኔን ባሪያህንና በፊትህ ያሉትን እነዚህን ባሪያዎችህን ሁሉ አቤቱ ይቅር በለን።
አሜን።
ለእኔ ለባሪያህ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋልና አቅም ከጸባኦት ላክልን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን።
አሜን።
እግዚአብሔር ይመስገን።
አሜን።
የትምህርታችን ርዕስ ፈውስና የእግዚአብሔር ቃል የሚል ነው። ዘመናችንን ስንመረምር ፈውስን በተመለከተ ብዙ የተሳሳቱ አመለካከቶች ይንጸባረቃሉ። ሃይማኖት በእግዚአብሔር ላይ እንጂ በእሴት ላይ አይመሰረትም። ያመንነው እግዚአብሔር እግዚአብሔር ስለሆነ እንጂ እግዚአብሔር ስለሰጠን ነገር አይደለም። የሃይማኖት መሰረቱ ቅድስት ሥላሴ ነው። የሃይማኖት መሰረቱ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብሎ ማመን፣ መቀበል፣ መመስከር ነው። እግዚአብሔር አምላክ በዚህ እምነት ውስጥ ለልጆቹ የሚሰጠው በረከት አለ። ለልጆቹ የሚሰጠው ጸጋ አለ። አንድን ነገር ብሩክ የሚያደርገው መገኘቱ ሳይሆን የተገኘበት ምንጭ ነው። ስለዚህ ፈውስን፣ በረከትን ሌላ ቦታ ከምናገኘው ይልቅ ከእግዚአብሔር ስንቀበለው ብሩክ ነው። በሌላ ስፍራዎች ላይ ከምናገኛቸው ታላላቅ እሴቶች ይልቅ ከእግዚአብሔር እጅ የምንቀበለው ትንሽ ነገር የሚያስደስት ነው። ምክንያቱም እግዚአብሔር ትልቅ በመሆኑ ከእርሱ የሚገኝ ትንሽ ስጦታ ስለሌለ ነው። ባለንበት ዘመን ላይ ብዙ የትምህርት ነፋሶች አሉ።
እነዚህ የትምህርት ነፋሳት የበረቱትን ሳይቀር አንዳንድ ጊዜ ይወዘውዛሉ። መጽሐፍ ቅዱስ ይልቁንም የሐዲስ ኪዳን መልእክታት በዋናነት የተጻፉት መዳንን ለማብራራትና መዳንን ከስህተት ትምህርት ለመጠበቅ ነው። የዘላለሙን በምድራዊ ነገር መለወጥ ከስህተት ትምህርቶች አንዱ ነው። የስህተት ትምህርት መነሻውና መድረሻው ምድር ነው። የስህተት ትምህርቶችን የሚወልደው ፍልስፍና መሰረት ሆኖት፣ ጥቅም ደግሞ ዝና ደግሞ ጣራ ሆኖት ነው። ስለዚህ የስህተት ትምህርት መሰረቱ ፍልስፍና ነው። ጣራው ደግሞ ምንድነው? ጥቅም ወይም ዝና ነው። በዚህ ዘመን ላይ የስህተት ትምህርቶች ከሚንጸባረቁበት የጉርሻ ሐሳብ አንዱ ፈውስ ነው። ብዙ ሰዎች እንደሚናገሩት ክርስቲያን አይታመምም፣ ክርስቲያን ድሃ አይሆንም ይላሉ። ነገር ግን ከእግዚአብሔር ቃል ይሄንን የሚያረጋግጥ ምንም ነገር አናገኝም። ክርስቲያን መሆን ማለት እንደ እግዚአብሔር ቃል ማመን ነው። እነዚህ ትምህርቶች ምንን እየፈጠሩ መጡ ስንል ሰው እግዚአብሔርን ሳይሆን እምነቱን እንዲያምን እያደረጉት ነው። እንደዚህ ይሆናል በል ይሆናል። ከዛም ሲያልፍ ደግሞ እግዚአብሔር ራሱ አማኝ ነው የሚል ትምህርቶች ሁሉ ይሰራጫሉ። ይሄ ማለት ምን ማለት ነው? አንተ አምነህ ለመናገር አንተ እግዚአብሔር ነህ ወደሚል አስተሳሰብ፣ እግዚአብሔርን ወደሚያስጥል የእግዚአብሔርነት ቅርጽ ሰዎች እየመጡ ነው ያሉት። ይሄ ጥንትም የነበረ የስህተት ትምህርት፣ የስህተት አመለካከት ነው። በምድር ላይ ያለው አንተ ነህ፣ የምድር አዛዡ አንተ ነህ። እግዚአብሔር ይህችን ምድር ለመጎብኘትም ለመቅጣትም ያንተን ፈቃድ ይጠይቃል የሚሉ አስተሳሰቦች ከጥንትም ነበሩ። እነዚህ አስተሳሰቦች ግን ዛሬ እየተስፋፉ አብዛኛው ሕዝብ ወደ ስህተት እየተነዳ ነው ያለው። ይህንን ወደ ስህተት የሚነዳውን ሕዝብ ለስህተት ተላልፎ እየተሰጠ ያለውን ወገን ዝም ብንለው ጨካኝ ነው የምንሆነው። ጌታ ልጆቹ እንደማይታመሙ ቃል አልሰጠም። መከራ እንደማይቀበሉ ኪዳን አልሰጠም። ጌታ በመከራ ውስጥ እንደምናልፍ ተናግሮ ግን እንደማይለየን ነው ተስፋ የሰጠን። ስለዚህ ከጌታ ያገኘነው በረከት ያለ መከራ ለመኖር አይደለም፣ በመከራ ውስጥ ብቻችንን እንዳንሆን ነው። ጌታ በመከራ ውስጥ አይለየንም እንጂ ያለ መከራ እንድንሆን አያደርገንም። አንድ ነገር መገንዘብ አለባችሁ። ክርስቲያንነት ሰውነትን አያስቀርም። ክርስቲያንነት የምድርን ኑሮ አያስቀርም። በምድር ላይ እንደመኖራችን፣ ሰው እንደመሆናችን ሰው በሚያልፍበት የህይወት ገጽታ እናልፋለን። ልዩነቱ ምንድነው ስንል እኛ አጽናኝ አለን፣ እኛ መካሪ አለን፣ እኛ አመክንዮ አለን፣ እኛ የሚያበረታ ቅዱስ መንፈስ አለን። ስለዚህ ሰው እንደመሆናችን እንታመማለን። ሰው እንደመሆናችን ልናጣ እንችላለን። ይሄ በቅዱስ መጽሐፍ ላይ የምናገኘው ነው። በዓለም ሳላችሁ መከራ አለባችሁ ነው የሚለው። ነገር ግን ተናገር፣ አይዟችሁ እኔ ዓለሙን አሸንፌዋለሁ። ስለዚህ ጌታ ያለ መከራ አትሆኑም አላለንም። በመከራችሁ ግን እኔ ከእናንተ ጋር ነኝ። ዓለሙ አያሸንፋችሁም፣ በእናንተ አቅም አይደለም፣ እኔ ድልን አወርሳችኋለሁ ብሎናል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የእነዚህ ትምህርቶች መሰረቱ ምንድነው ስንል እኛ መንፈስ ነን የሚል አመለካከት ነው። በዛሬው ዘመን ላይ እኛ መንፈስ ነን የሚል ትምህርት እየተስፋፋ ነው ያለው። መንፈስ ነን የሚል ትምህርት ግቡ ምንድን ነው ስንል መንፈስህ ስለጸደቀ በስጋ የምትሰራው ማንኛውም ኃጢአት አያስጠይቅህም የሚል ነው። ምን ነው ባደረጉት? ይሄ ሁሉ ፖሊስ የተቋቋመው ወንጀለኛን ለማፈስ ነው። ስለዚህ የዚህ ትምህርት አንዱ ችግር ምንድን ነው ስንል እግዚአብሔርን እላይ ሰማይ ያስቀራል፣ ሰውየውን የምድር እግዚአብሔር ያደርገዋል። ሁለተኛ ሰውን ከጽድቅ አፍልሶ ኃጢአትን በምክንያት እንዲሰራ ያደርገዋል። ስናየው መንፈስ ነው የሚል ትምህርት በእውነት ነው ወገኖች፣ ዛሬ የምንሰማውን ነገር ላለመስማት ምን ነው መንፈስ በሆንን ወገኖቼ፣ ዛሬ ያለውን ውጥንቅጥ፣ ዛሬ ያለውን የኑሮ ውድነት፣ ዛሬ ያለውን የአውቶቡስ ወረፋ እንደው ለመትረፍ ምን ነው መንፈስ በሆንን አይደለም። አዎ የነኚህ ትምህርቶች መሰረት ይሄ ሲሆን ጉርሻው ደግሞ አትታመምም ነው። ጉርሻው ደግሞ ድሃ አትሆንም ነው። ይህንን ትምህርት ስናነሳ ሁለት ነገሮችን በእርግጠኝነት እናምናለን። አንደኛ እግዚአብሔር ይፈውሳል፣ ሁለተኛ እግዚአብሔር ይባርካል። የእግዚአብሔር ፈውስና የእግዚአብሔር በረከት ድሮ ላይ የቆመ አይደለም። ዛሬም እግዚአብሔር ይሰጣል። የዕለት እንጀራችንን ዛሬ ስጠን እያልን ነው። ዛሬም እግዚአብሔር ሕይወትና እስትንፋስን ይሰጣል። ይሄ ብቻ አይደለም፣ ዛሬም እግዚአብሔር ይፈውሳል። በመዳሰሱ በቤተ ክርስቲያን በኩል በላከው በተለያየ ጸጋ እግዚአብሔር ይፈውሳል። ነገር ግን የእግዚአብሔር ግቡ ፈውስ አይደለም። የእግዚአብሔር ግቡ ማግኘት አይደለም። የእግዚአብሔር ግቡ ሰማይ ነው። ልብ አድርጉ። ያያችሁትን ሳይሆን ያየላችሁን ነው የሚያወርሳችሁ። እግዚአብሔር ያየልን ሰማይን ነው። እግዚአብሔር ያየልን የዘላለሙን ነው። የዘላለሙን ነው። እስከ ቅርብ ዘመናት ድረስ ቤተ ክርስቲያን 1000 ዓመታትን ስትጓዝ አማንያንን ለመከራ እያዘጋጀች ነው የምታስተምር የነበረው። ከቅርብ ዘመናት ወዲህ ያሉ ትምህርቶች ግን አማንያንን ለድሎት ነው የሚያመቻቹት፣ ለምቾት ነው የሚያመቻቹት። ቤተ ክርስቲያን 2000 ዓመት ስትጓዝ ክርስቲያን ስትሆን መከራ አለብህ ብላ እስከ ጥጉ እስከ ሰማዕትነት አማኝን ታሰናዳለች። ይሄ የቤተ ክርስቲያን መገለጫ ነው። በቅርብ ዘመናት የምንሰማቸው ነገሮች ግን አማንያን ለድሎት ሲዘጋጁ፣ ለምቾት ሲዘጋጁ ነው። በአጭር ቋንቋ መንግስተ ሰማያት አንሄድም፣ ይህንን ዓለም መንግስተ ሰማያት እናደርጋለን የሚል ይመስላል። እግዚአብሔር ይፈውሳል ዛሬም። እግዚአብሔር ዛሬም ተአምራት ያደርጋል። ጥንት የነበረው ክርስቶስ ዛሬም ሕያው ነው። ከእግዚአብሔር እንደተቀበልን ምስክር ነን። እግዚአብሔር እንደፈወሰን ምስክር ነን። ነገር ግን የእምነታችንን አልፋና ኦሜጋ ፈውስ አናደርግም። የእምነታችንን አልፋና ኦሜጋ ማግኘት አናደርግም። የኛ አልፋና ኦሜጋ በመስቀል ላይ የዋለው የሞተው የተነሳው የናዝሬቱ ኢየሱስ ክርስቶስ ጌታችን ነው። ምስጋና ለእግዚአብሔር ይሁን። የዚህ ትምህርት ወይም የዚህ አመለካከት ችግሩ ምንድን ነው? የሚያመጣውስ ተጽዕኖ ምንድን ነው? አንዳንዶች በድፍረት ይሰብኩታል። ብዙ ሰው ግን ተለክፎ ነው የምናየው። በዚህ አመለካከት ተለክፏል። የዚህ ትምህርት ተጽዕኖ ምን እያመጣ ነው ያለው ስንል የመጀመሪያው አማንያን ከወንጌል ይልቅ ምልክት ፈላጊ እንዲሆኑ ነው። ዟሪ ክርስቲያኖችን ከሚያመርቱ ትምህርቶች አንዱ ይሄው ነው። ሰዎች በዚህ ዘመን ላይ ስለ እግዚአብሔር ቃል ምንነት፣ ስለ ቃሉ አተረጓጎም ከመናፈቅ ይልቅ ፈውስን እየናፈቁ መጥተዋል። ይሄ በእውነት ያሳዝናል፣ ያሳዝናል። ወንጌልን የሚተካ ምንም ነገር የለም። ወንጌልን የሚያስጥል ጸጋ ከሰማይ አይደለም። ወንጌልን የሚያስጥል ጸጋ ከእግዚአብሔር አይደለም ወገኖች። ከወንጌል ይልቅ ምልክት ፈላጊ ትውልድ እያበዛ ነው። የምልክት ጥማት ደግሞ መቆሚያ የለውም። የጨው ውሃ እንደመጠጣት ነው።
ስለዚህ አንዱን ምልክት ያየ ሌላ ምልክት ይፈልጋል። ይህ ብቻ አይደለም፣ ምልክት ፈላጊ የበለጠ ምልክት ካሳየው ሰይጣንንም ይከተላል። ይልቁንም ያለንበት ዘመን ጌታ ተጠበቁ፣ ተጠንቀቁ ያለበት ዘመን ነው። ልብ አድርጉ። በመጠበቃችንና በመጠንቀቃችን እንሞገሳለን እንጂ አንወቀስም። የምትጠየቁት የእግዚአብሔርን ቃል በመቀበላችሁና ባለመቀበላችሁ ነው እንጂ ዘመነኛ ሁነቶችን በመቀበላችሁና ባለመቀበላችሁ አትጠየቁም። ስለዚህም ይህ ዘመን የምንጠበቅበት ዘመን ነው። ወገኖቼ ዛሬ በስነ ልቡናዊ ጨዋታ እንደዚህ ከበነንን፣ እንደዚህ ከጠፋን፣ ነገ በምትሃት ተአምራት የሚያደርገው ሐሳዊ መሲህ ሲመጣ ምን ልንሆን ነው? ወገኖቼ በዋዜማው እንዲህ ከሆንን በዋናው የክፋት ቀን ምን ልንሆን ነው? እግዚአብሔር ያስበን። አዎ እግዚአብሔር ያስበን። ይሄ ብቻ አይደለም ወገኖቼ፣ ብዙ ወገኖች መድኃኒታቸውን እየጣሉ ድነሃል፣ ተፈውሳል እየተባሉ ሲሞቱ እያየን ነው። ወገኖቼ የአንድ ሰው መሞት በዙሪያው የ100 ሰው ሞት ነው። አንድ ሰው ሲሞት 1000 ሰው ቀብር ይወጣል። ስለዚህ አንዱ ሰው 1000 ሰው ጎድቷል ማለት ነው። ማንም ሰው ወገኖቼ ለእናንተ ባያጎዳ ለቤቱ ያጎዳል። ለእናንተ ባያጎዳ ለቤቱ ያጎዳል። የምናውቃቸው ጎረቤቶቻችን፣ የምናውቃቸው ወገኖቻችን በመድኃኒት መቆየት ሲችሉ ሲሞቱ እያየን ያለ ነው። ይሄንን አይታችሁ ዝም የምትሉ ከሆነ እግዚአብሔር ይጠይቃችኋል። ወገኖቼ ሀገርስ ባል የላትም ወይ? ሀገርስ ፈትናት ወይ? ይሄንንስ የሚቆጣጠር አካል የለም ወይ? የሰው ገበና አደባባይ ሲወጣ፣ ሰው መድኃኒት እየጣለ ሲሞት እንደው የሚቆረቆር መሪስ የለንም ወይ? በጣም ያሳዝናል። እግዚአብሔር ያስበን ወገኖቼ። ምናልባት ስላልደረሰባችሁ አይሰማችሁ ይሆናል። ቤታቸው የፈረሰባቸው ብዙ ሰዎች አሉ። ድኗል ልጅሽ ተብለው ልጆቻቸው ስላልዳኑ ከሃዲ የሆኑ ሰዎች ገጥመውን አናግረናል። እግዚአብሔር የለም ያሉ ሰዎች አሉ። ወገኖቼ ልብ አድርጉ። እግዚአብሔር ያልሰጠውን ፈውስ፣ እግዚአብሔር ያልሰጠውን ተስፋ ለሰው መናገር በእግዚአብሔር ላይ ጠላት ማብዛት ነው። እግዚአብሔር ያልሰጠውን ልብ አድርጉ። እግዚአብሔር ያልሰጠውን ፈውስ ማወጅ፣ እግዚአብሔር ያልሰጠውን ተስፋ መናገር በእግዚአብሔር ላይ ጠላት ማብዛት ነው። እነኚህ ሰዎች መጨረሻ የሚሉት ምንድን ነው? እግዚአብሔር የለም ነው የሚሉት። ወገኖቼ ሐሰተኛ ምልክቶች፣ ሐሰተኛ ትንቢቶች ከሃዲ ትውልድ እንደሚያፈሩ አውሮፓና አሜሪካን ማየት ነው። ቤቶቻቸው በብድር፣ ቤቶቻቸው በባንክ እግድ ሊሸጡ ደርሰው ብዙ ምዕራባውያን ጭንቀት ውስጥ ገብተው ነበረ። የብልጽግና ትምህርቶች ያን ጊዜ ነው የፈሉ። ታገኛላችሁ፣ ይሰጣችኋል፣ ታፍሳላችሁ፣ ትወርሳላችሁ፣ ትበዘብዛላችሁ። ሁሉም ደስ አለው ዘመረ። ሁሉም ደስ አለ እንቅልፍተኛ። ነገር ግን እየቆየ ቤቱ ተሸጠ፣ ፋብሪካው ተሸኘ። በመጨረሻ እግዚአብሔር የለም አለ። ወገኖቼ እግዚአብሔር የሰጠን ወንጌል መቼ አንሶ ነው? እግዚአብሔር የሰጠን የእግዚአብሔር ቃል መቼ አንሶ ነው? ወገኖቼ በክብር ዘመናችሁን ለመጠቅለል ምኞታችሁን ሳይሆን ቃሉን ተናገሩ። እግዚአብሔር ከአንተ ይልቅ ለዛ በሽተኛ ደግ ነው። ምን ትመኝለታለህ? ከአንቺ ይልቅ ለዛ በሽተኛ እግዚአብሔር ቸር ነው። ለምን ትዋሽለታለሽ? አዎ እግዚአብሔር በሁሉም ጻድቅ ነው። ሲገልም ሲያድንም ጻድቅ ነው። ወገኖቼ ሲገልም ሲያድንም ጻድቅ ነው። ማንንም ሰው በጌታ ፍቅር እንጂ በፈውስ አባብለን ወደ እግዚአብሔር ማምጣት አይገባንም። ጌታ የፍቅር ምርኮኛ እንጂ የፈውስ ምርኮኛ አይፈልግም፣ አይፈልግም ወገኖቼ፣ የፍቅር ምርኮኛ። ሰማዕትነት ቢመጣ ዛሬ የሚቆም ሰው አለ ወይ ወገኖቼ? አለ ወይ? እንኳን ለሰማዕትነት አይደለም፣ የዛሬው ሰማዕትነት እኮ ቤተክርስቲያን መሄድ ነው። ቤተክርስቲያን ለመሄድ ሰው ጭንቅ ይዞታል ወገኖቼ። ቤተክርስቲያን ለምን አትሄጂም ቢሏት እኔ ፌስቡክ ላይ ቀኑ ሙሉ አሜን አሜን ስል ነው ሙሉ አለች። ወገኖቼ ሰው እግዚአብሔር ቤት ለመሄድ ቤተ ክርስቲያን ለመሄድ ዛሬ ሰማዕትነት ያህል ከብዶታል። ይሄ ሁሉ ምንድነው? ይሄ ሁሉ ከምንድነው የመጣው ስንል የእግዚአብሔር ቃል ወደ ጎን ስለተተወ ነው። ወደ ጎን ስለተተወ ነው። እኔ በእውነት ሰው ቢፈወስ ደስተኛ ነኝ። ምክንያቱም ከበሽታ ጋር እኔ ሽርክና የለኝም፣ share company የለኝም። ደስ ይለናል። ሰው ቢያገኝ ጥሩ ነው። ክርስቲያን ድሃ አይሆንም ብሎ የሚሰብከው ሰውዬ ስብከቱ ሲያበቃ በሉ ጣል ጣል አድርጉ ይላል። ለሱ ያልሆነ ስብከት ለምንድን ነው ለሰው የሚነዛው? ወገኖቼ አዎ ታገኛላችሁ። የትምህርቱ መጨረሻ አምጡ ነው፣ አምጡ ነው። ከዚህ ሁሉ በላይ ወገኖቼ በደንባራ በቅሎ ቃጭል ተጨምሮ ነው። በእኛ ሀገር ስንፍና ላይ እንዲህ አይነት ትምህርት ዘርታችሁበት እንደውም እንደውነሽ እንኳን ተልባ ሸቶሽ 9 ቂጣ ትፈጃለሽ ነው። ወገኖቼ የሀገራችን ሰው ጥሩ ሰነፍ ነው። አብዛኛዎቻችን ከተሞቹን ይበልጥ ሰነፎች ነን ወገኖቼ። በእንዲህ ያለ ትምህርት የተሰረቅነውም ስንፍናችን ጥቅስ ያገኘ ስለመሰለን ነው። ማን ነው ከኛ መካከል የገዛ አልጋውን የሚያነጥፍ ወገኖቼ? ማን ነው ጎበዝ? ማን ነው ልብሱን የሚያጥብ ሰው? ማን ነው ቤቱን የሚያጸዳ ሰው? ወገኖቼ ሰነፎች ነን፣ ግን ማደግ እንፈልጋለን። ይህንን ማንነት ይዘን ነው ውጭ ሀገር ለመሄድ የምናስበው። አብራ ሰራተኛዋ የምትሄድ ይመስላችኋል ወገኖቼ? አብራ ቁርስ የምታቀርበው እናት የምትሄድ ይመስላችኋል? አዎ ለማግኘት ከፈለጋችሁ ስሩ፣ ስሩ ወገኖቼ። እግዚአብሔር የሚመራመሩ ህዝቦችን የሚባርከው ለምን ይመስላችኋል? እግዚአብሔር የሚመራመሩ ህዝቦችን ለምንድን ነው የሚባርካቸው? እግዚአብሔር ስራን የሚወድ አምላክ ነው። የሰራውን ነገር የሚመራመርለት የሚያደንቅ ህዝብ የሚወድ አምላክ ነው። ለፈጠረው ፍጥረት እንክብካቤ የሚያደርግ ለእንስሳው ለአዋፉ የሚቆረቆረን ማህበረሰብ እግዚአብሔር ያከብራል። የእግዚአብሔርን የእጅ ስራን ያከበሩታል። የእግዚአብሔርን እጅ ስራ ማክበር እግዚአብሔርን ማክበር ነው። በእውነት እግዚአብሔር ያድለን። ሰው በምኞት እየሰከረ ነው ያለው። ይሄ ፎቅ የኔ ነው በል ያንተ ይሆናል ሲባል ወገን አያሳፍርም ወገኖቼ፣ አያሳፍርም። አይሆንም። እንዴት ይሆናል ወገኖቼ? እንዴት ይሆናል? ይሄ ነገር እኮ ቀጥሎ ያንን ባለፎቁን እንድንጠላ ነው የሚያደርገን ወገኖቼ። መቼም ሰውየው በቁሙ እያለ አንወርሰው፣ ሲሞቱስ ልጆቹ የት ሄደው እኛ የምንወርሰው? አዎ ብዙ ሰው መድኃኒት እየጣለ እየሞተ ስናይ ወገኖቼ ቀላል እንዳይመስላችሁ። የብዙ ሰው ቤት እየፈረሰ ነው ያለው፣ እየፈረሰ ነው ያለው። በእውነት ፈዋሽ የሚባሉት ሰዎች ሐኪም ቤት እንደሚሄዱ እርግጠኛ ነኝ። ግን ሐኪሙ በር ከፍቶ ቢያክማቸው ይበሳጫሉ። ያለ መጋረጃ ልብሳችሁን አውልቁ ቢላቸው ይበሳጫሉ። እነሱ ግን በቴሌቪዥን መስኮት ሰው ያክማሉ። ወገኖቼ ለሚሊዮን እያሳዩ ልብ አድርጉ። ማንም ትክክለኛ ሰው ዝናውን ለመካብ የሰው ዝና አያፈርስም። በሰው ገበና ማስታወቂያ አይሰራም ወገኖቼ፣ በሸቀጥ እንጂ በነፍስ ማስታወቂያ አይሰራም። ነውር ነው፣ ነውር ነው። የስነ ልቡና አማካሪ መንፈሳዊ አባት የሰው ገበና መሸፈን አለበት። እዚህ ቆመን እንኳን ስንናገር ወገኖቼ እንደ ምሳሌ የሰውን ቤት ስንጠቅስ እንኳ ስሙን ባናነሳ እንኳ ተጠንቅቀን ነው፣ ተጠንቅቀን ነው ማንሳት የሚገባን። ይሄ ነገር የገሌ ታሪክ ሳይሆን አይቀርም እንዳይባል አድርገን። አዎ የእግዚአብሔር ቤት ገበናን እየገለጠ የስነ ልቦና ሐኪም እየሸፈነ ካለ ወገኖች አንሰናል ማለት ነው፣ ወርደናል ማለት ነው። እግዚአብሔር ያስበን። እኛ የምናመልከው አምላክ አዋራጅ አምላክ አይደለም ወገኖች። ከዚህ ሁሉ በላይ ህዝቡን ወገናችንን ስናየው እግዚአብሔርን አይፈራም፣ ሰይጣንን ነው የሚፈራው ወገኖቼ። የእንዲህ አይነት ትምህርቶች መጨረሻው ከፈሪሃ እግዚአብሔር ወደ ፈሪሃ ሰይጣን ነው ሰውን ያሸጋገረው። መላእክትን ለማክበር የሚጨነቅ ሰይጣንን ግን ይፈራል። የጸኑትን ትቶ የወደቀውን ያከብራል። በጣም ማስተዋል አለብን። እንደ እግዚአብሔር ቃል ሩጫችንን መገምገም አለብን። የዚህ ትምህርት አሁንም ችግር ምንድነው ስንል አገልጋዮች ከቃሉ ይልቅ የሰውን ስሜት እንዲከተሉ እየሆነ ነው። አያችሁ ወገኖቼ፣ የእግዚአብሔርን ቃል ለመስበክ የተላኩ አገልጋዮች ጭምር ወደኋላ እያሉ ይመጣሉ። ሰው የሚወደው ይህን ነው፣ ይሄንን ካላደረኩ ሰው አይከተለኝም ወደሚል ነገር ውስጥ ይገባሉ። እኛ የሰውን የስሜት ጣቢያ እያዳመጥን አናገለግልም። እኛ የሥላሴ ባሪያዎች ነን። እኛ የክርስቶስ ባሪያዎች ነን። እኛ የቃሉ ባሪያዎች ነን ወገኖቼ። ይሄ የሕይወት ቃል ተገልጦ ሰው ሙልጭ ብሎ ይሂድ። ሰው ሙልጭ ብሎ በሄደበት በኢሳይያስ ዘመን ሰማይ ስሚ ምድር አድምጪ ብሎ ለሰማይና ለምድር ሰብኳል። ሰው ቢጠፋ ለሰማይና ለምድር ይሰበካል ወገኖቼ። ባጉል ተስፋ ሰውን መደለል አይገባም፣ አይገባም ወገኖቼ። አሁን ኑሯችን ከፍ አላለ ይሆናል። ሰብከን ሰብከን 30 ዓመት 40 ዓመት አገልግለን የራሳችን የሆነ ንብረት የለን ይሆናል። ዛሬ የተነሱ ቀድመውን ይሆናል። ክርስትና ግን በቅድስና እንጂ በንብረት የምንወዳደርበት አይደለም፣ አይደለም ወገኖቼ። ክርስቶስን የሚያህል ብልጥግና ይዘን እኛ ድሃ አይደለንም። ክርስቶስን የሚያህል ፈውስ ይዘን እኛ በሽተኞች አይደለንም። አዎ የዚህ ትምህርት ሰለባ የሆኑ ብዙ አገልጋዮች አሉ፣ ብዙ አገልጋዮች አሉ። መጨረሻው ምንድነው ወገኖቼ? አዎ መጨረሻው ውድቀት ነው። እኔ መኪና ሙያ የለኝም። መኪናን በዜሮ የምትነዱት ዳገት ላይ ነው? መልሱልኝ። ቀጥ ያለ መንገድ ላይ ነው? አይደለም። ምን ላይ ነው? ቁልቁለት ላይ። ስለዚህ ዛሬ ይሄ የዜሮ አነዳድ ቁልቁለት ላይ ነው ያለው፣ ቁልቁለት ላይ ነው ያለው። ተራራው ፈተና ሲመጣ ይበተናል ወገኖቼ። ቀጥ ያለው መንገድ ሲመጣ፣ እንደ ቃሉ የሆነው ነገር ሲመጣ ቀጥ የሚል ነው የሚባል ነገር አለ። በአህያ ቆዳ የተሰራ ቤት ጅብ የጮኸለት ይፈርሳል ይባላል። አዎ ወገኖቼ፣ በእኛ ተስፋ የገነባ ነው ይፈርሳል። የእግዚአብሔር ተስፋ ግን ለዘላለም ይኖራል፣ ይኖራል። ስለዚህ በጣም በጥልቀት ሌላ ጊዜ እናየው ይሆናል። እያንዳንዱን የፍልስፍና ቋንቋዎች ሳይቀር፣ እያንዳንዱ የአባባል ቄንጦችን ሳይቀር ትንቢታዊ ማድረግ፣ የእግዚአብሔርን ቃል በሙሉ በትንቢት ድምፅ መስማት አደጋ አለው፣ አደጋ አለው። አንድ ፈላስፋ፣ አንድ ምሳሌ ልንገራችሁ። አንድ ፈላስፋ ምን ብሎ ተናግሯል? ዛሬ ማታ እንደሚሞት ሆነ ተዘጋጅ፣ ለዘላለም እንደሚኖር ሆነ ስራህን ስራ። አንድ እህት መጣች፣ እግዚአብሔር ተናግሮኛል። ምን ብሎ ተናገረሽ? አይ ስራሽን እዚህ ስሪ፣ ግን አሜሪካ መንገድ አለብሽ ብሎኛል። አያችሁ እንዴት እንደተረጎመ። እንደሚሄድ ሆነ አሜሪካ ነው ለሷ። አያችሁ ዛሬ ማታ እንደሚሞት ነው ደግሞ እዚህ ያለውን ስራ መስሪያ ቤትሽን አትልቀቂ ነው። ምናልባት ሊሰምር ይችላል ወገኖቼ። ነገር ግን እያንዳንዱን ነገር በትንቢታዊ ድምፅ መስማት አደጋ አለው። በትእዛዝ የተነገረውን በትንቢት ብትሰሙት ጥፋቱ የእናንተ ነው፣ የእናንተ ነው ወገኖቼ። በትእዛዝ የተነገረውን በትንቢት ብትሰሙት ጥፋቱ ስህተቱ የእናንተ ነው። እስቲ እንግባ። አሁንም ርዕሳችን ፈውስና የእግዚአብሔር ቃል የሚል ነው። ፈውስና የእግዚአብሔር ቃል። የእግዚአብሔር ቃል ስለ ፈውስ ምንድን ነው የሚለው? ምንድን ነው የሚለው? ዛሬ ያለው አመለካከትስ ከእግዚአብሔር ቃል ድጋፍ አለው ወይ? በቤተ ክርስቲያን ታሪክ ውስጥስ ይሄ ነገር አባቶች ተቀብለውታል ወይ? የመጀመሪያው ስለ ፈውስ ከሚሰጡ የስህተት ጥቅሶች አንዱ ወይም በስህተት ከሚጠቀሱ ጥቅሶች አንዱ የማቴዎስ ወንጌል ምዕራፍ 15 ቁጥር 26 ነው። ጌታ ለከነናዊቷ ሴት የተናገረው፣ እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። ይሄንን ቃል በቀጥታ ወስደው ፈውስ የልጆች እንጀራ ነው ብሎ ጌታ ተናግሯል። ልጅ የሆነ ሁሉ ይፈወሳል ይላሉ። ግን ይላሉ ነው። የልጆች እንጀራ ልጆች የተባሉ በአንድ አምላክ የሚያምኑ እስራኤል ናቸው።
ቡችሎች የተባሉ ወደ ጥፋታቸው የሚመለሱ ጣዖታውያን ናቸው። እንጀራ የተባለው የእግዚአብሔር ሕይወት የእግዚአብሔር በረከት ነው። ዝቅ ሲል ከነናዊቷ ቋንቋው ገብቷታል ወገኖቼ። ባታምንም ነገር ይገባታል። ነገር የሚገባት ሴት ነች። ይቺ ሴት ምን አለች? ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ። እኔ የምጠይቅህ የልጄ ፈውስ ከማዕዱ ፍርፋሪ አንዱ ነው። ጌታ ግን ያዘጋጀው የልጆች እንጀራ የዘላለም ሕይወት ነው። የዘላለም ሕይወት ነው። ይህንን አሁንም ለመረዳት የዘላለም ሕይወትን በማመን ስንቀበል፣ ፈውስ ግን በሌሎች እምነት እንቀበለዋለን። በዚህ ክፍል ላይ እንደምናየው በከነናዊቷ ሴት እምነት ልጇ ተፈውሳለች። ስጋዊ ፈውስ የባለቤቱን እምነት ላይጠይቅ ይችላል። በሚለምንለት ሰው እምነት ሊፈወስ ይችላል። የዘላለም ሕይወት ግን ውክልና የለውም። ባለቤቱ ማመን አለበት። ይህ ብቻ አይደለም። ከዳዊትም እንደዚሁ ቃሉን ላከ ፈወሳቸውም። ዝቅ ብላችሁ አንብቡታ፣ ከጥፋታቸው አዳናቸው ይላል። ይሄ ቃል አሁንም ለፈውስ የሚጠቀስ ነው። ትክክል ነው። ቃሉን ላከ ፈወሳቸውም፣ ከጥፋታቸውም አዳናቸው። ይሄ ፈውስ ምንድን ነው? አለመታዘዝ ነው። ይሄ ፈውስ ምንድን ነው? አመፀኝነትን መገላገል ነው። እግዚአብሔር ይፈውሳል እናምናለን። ነገር ግን የተጠመዘዙ ጥቅሶች፣ ያለ ቦታቸው የዋሉ ጥቅሶች ይጎዱናል እንጂ አይጠቅሙንም፣ አይጠቅሙንም። እግዚአብሔር ግን ሕዝቡን እንደሚፈውስ ኪዳን አለው። እግዚአብሔር ሕዝቡን እንደሚፈውስ ቅድም ባነበብነው በዘጸአት 15 ላይ እንዳነበብነው እግዚአብሔር በመታዘዝ ሕዝቡን እንደሚፈውስ ተናግሯል። በምኞት አይደለም እግዚአብሔር የሚፈውሰው ሕዝቡን፣ በመታዘዝ። ከእግዚአብሔር ጋር ለመኖር ቋሚ መርህ አለ። ቋሚ መርሁ ምንድን ነው? መታዘዝ ነው። ወገኖቼ ክርስትናን መኖር ሲያቅተን ክርስትናን abstract ማድረግ እንፈልጋለን። ክርስትናን መኖር ሲያቅተን ክርስትናን ምስጢራዊ ቁልፍ ውስጥ እንከተዋለን። ክርስትና ወገኖቼ አንድምታ የማያስፈልገው ግልጽ ኑሮ ነው። መታዘዝ፣ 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 መታዘዝ። እግዚአብሔር መታዘዝን የሚተካ ምንም ጸጋ አይልክም። እግዚአብሔር መታዘዝን የሚተካ ምንም ነገር ለክርስቲያኖች አይሰጥም። እግዚአብሔር ይመስገን። ሁል ጊዜ ፈውስ አይኖርም። ፈውስ አለ ከእግዚአብሔር። ሁል ጊዜ ፈውስ አይኖርም። ሁል ጊዜ ግን ቃሉ አለ። ስለዚህ ሁል ጊዜ ባለው በመደበኛው ስርዓት መራመድ አለብን። ይህ ብቻ አይደለም ወገኖቼ፣ በሽታ ከኃጢአት በኋላ የመጣ መሆኑን እንረዳለን ሁላችንም። በሽታ ግን በተለያየ መንገድ ይመጣል። ስለ ፈውስ እያነሳን ስለሆነ በተለያየ መንገድ ይመጣል። የመጀመሪያው በሽታ ጥንቃቄ በማጣትም ነው። እንደው ትንሽ ነገር ብገልጽላችሁ ጥንቃቄ ከሚያስፈልጋቸው ነገሮች አንዱ የሰውነት እንቅስቃሴ ነው። ይልቁንም ወደ ዘመናዊ ዓለም ላይ ስንመጣ የሰው እጅና እግር በቴክኖሎጂ እያረፈ ጭንቅላቱ ግን ስራ በዝቶበታል። ስለዚህ ብዙ ሰው በስንፍና ውስጥ ወይም ባለመንቀሳቀስ ውስጥ በሽተኛ እየሆነ ነው ያለው። ጥንቃቄ ያስፈልገናል ለህይወታችን። አመጋገባችን በራሱ ምግብ ለህይወት አስፈላጊ እንደሆነ ሁሉ እድሜ ከሚያሳጥሩ ነገሮች አንዱም አመጋገብ ነው። አመጋገብ ነው። አመጋገባችን ልከኛ እስካልሆነ፣ በቂ እንቅስቃሴ የማናደርግ ከሆነ አመመኝ ብሎ እግዚአብሔርን ማማረር አይገባም ወገኖቼ፣ አይገባም። ምግብ ጥንቃቄ በማጣት በሽታ ይመጣል። ይሄ ብቻ አይደለም፣ በአደጋ ምክንያት በሽታ ሊመጣ ይችላል። የምንኖርበት ዓለም የአደጋ ዓለም ነው ወገኖቼ። ወፍጮ ቤት ገብተን ዱቄት ሳይነካን አንወጣም። በዚህ ዓለም ተገኝተንም ያለ ችግር ማለፍ አይቻልም። ዓለሙ የችግር ዓለም ነው። ነገር ግን እኛ ሰማይ የሚባል ተስፋ አለን።
አጽናኝ መንፈስ ቅዱስ አለን። በሽታ አሁንም በእድሜ ሊመጣ ይችላል ወገኖቼ፣ በእድሜ ሊመጣ ይችላል። መኪና የምትነዱ ሰዎች መኪናችሁን 70 ዓመት ብትነዱ ስንት ጊዜ ጎማ ትቀይራላችሁ? በሁለት እግር 70 ዓመት ሄደን ብናነክስ በቂ አይደለም ወይ ወገኖቼ? በቂ እኮ ነው። እድሜን ተከትሎ አይኑ ሊደክም ይችላል፣ መነጽራችሁን ማድረግ በቅጡ ተመርምሮ። እግር ሊደክም ይችላል፣ ዱላችንን መያዝ። ወገኖቼ በኖርን ቁጥር እየደከምን እንጂ እየበረታን አንመጣም። ሁሉን ነገር እንደ አደጋ ከቆጠርነው ችግር ውስጥ እንወድቃለን። እድሜ የሚያመጣውን ነገር በበረከት መቀበል አለብን። ይሄ ብቻ አይደለም፣ በመድኃኒትም በሽታ ሊመጣ ይችላል። የዚህ ዓለም መድኃኒት የጎንዮሽ ጉዳትም አለው። ስለዚህ ያልተጠኑ መድኃኒቶች፣ ያለ ቦታው የዋሉ መድኃኒቶችም የበሽታ መነሻ ሊሆኑ ይችላሉ። የእግዚአብሔር ፈውስ ብቻ የጎንዮሽ ጉዳት የለውም። ይህ ብቻ አይደለም፣ በኃጢአት ምክንያትም በሽታ ይመጣል። እግዚአብሔር ለመቅጣት ለንስሐ ለመጋበዝ በሽታ ሊልክ ይችላል። በሰይጣናዊ ውጊያም በሽታ ይመጣል። ጠላት ሲዋጋን በሽታ ሊመጣ ይችላል። ሌሎችም መጥቀስ እንችላለን። ነገር ግን በሽታን በሚመለከት አንደኛ በሽታ ሁሉ ላይፈወስ ይችላል። በሽታ ሁሉ ይፈወሳል ብለን ማሰብ የለብንም። በሽታ ሁሉ ላይፈወስ ይችላል። በሁለተኛ ነገሥት ምዕራፍ 13 ቁጥር 14 ላይ ኤልሳዕም በሚሞትበት በሽታ ታመመ ይላል። ስለዚህ አንዳንድ በሽታዎች የሞት ሰረገላ ናቸው። ወደ እግዚአብሔር የምንሄድባቸው ናቸው። በምንሞትበት በሽታ ካልታመምን እንድናለን በጊዜው። አንዳንድ ጊዜም እንደዛው ልንቀጥል እንችላለን። ነገር ግን ኤልሳዕም በሚሞትበት በሽታ ታመመ። ሁሉ በሽታ አይፈወስም። የማይፈወሱ በሽታዎችም ሊኖሩ ይችላሉ። ሁለተኛ በሽታ ሁሉ ከሰይጣን ላይሆን ይችላል። ሁሉን ነገር መንፈስ ማድረግ አደጋ አለው ወገኖቼ። ብዙ ክርስቲያኖች የስነ ልቡና ችግር ውስጥ ያሉ ይመስላል። ሁሉን ነገር ከሰይጣን ጋር ያያይዙታል። ስልክ እያወሩ ሽንኩርቱ ካረረም እየተዋጋኝ ነው፣ እንዲህ ምን ይዋጋል? ወሬውን መቀነስ። ወገኖቼ ሁሉን ነገር የቱ ጋር እንደምንሻገር የትራፊክ ምልክት ካላየን አደጋ ሊደርስ ይችላል። እያዩ መሄድ ነው ወገኖቼ፣ ሕግን ማክበር ነው። ይሄ የጠላት ውጊያ ላይሆን ይችላል። ሁሉን ነገር ከሰይጣን ጋር ማያያዝ የስነ ልቡና ችግር ያመጣል ወገኖቼ። ፈሪና የምንበረግግ ያደርገናል። የማያምነው እኮ በሰላም ነው የሚተኛው። ሰይጣንም እግዚአብሔርም የለም የሚለው ሰውዬ በሰላም እየተኛ፣ እኛ ለምንድን ነው የምንባንነው ወገኖቼ? እምናምነው ከጠላት በላይ ነው ወገኖቼ። እምናምነው ከጠላት በላይ ነው። አምላካችን ትልቅ አምላክ ነው። የማያስነካ አምላክ ነው። ቅጥሩ የማይደፈር አምላክ ነው። በነፍስ በስጋ የሚንከባከብ አምላክ ነው። እግዚአብሔር ይመስገን። ሴትየዋ ባሌ ካልደበደበኝ ደስ አይለኝም ብላ ላስተማሪዋ ተናገረች አሉ። እና ፓስተሩ የአህያ መንፈስ በኢየሱስ ክርስቶስ የሚታሰር ብሎ ጸለየ ይባላል። አህያ ምን መንፈስ የላትም ወገኖች። ብንጠይቃት ብናማክራት ዱላ ከማይፈልጉ እንስሳት የመጀመሪያው አህያ ናት ወገኖቼ፣ አህያ ናት። እግዚአብሔር ቢረዳን ወገኖቼ፣ እግዚአብሔር ቢያግዘን፣ አንደኛ አህያ ብለን ስለተሳደብንበት እግዚአብሔርን ይቅርታ መጠየቅ፣ የእሷን ያህል አገልግሎት ሰጥታ ለዚህ አገልግሎት ስሟ ስድብ ይሆናል ወገኖቼ። ሁለተኛ ይህችን አህያ የምናሳርፍበት ዘመን መምጣት እኮ አለበት። ያስፈልጋል እኮ ባለውለታን ማክበር ከአህያም ይጀምራል ወገኖቼ። አዎ ሁሉን ማመናፈስ፣ ሁሉን ነገር መንፈስ ማድረግ፣ ይሄ አንዱ የስነ ልቦና ችግር ነው። መታከምም ጥሩ ነው ወገኖች፣ ይረዳል ይረዳል። አንድ ሰው ከገላመጠን ጠላት በዚህ በኩል እየተዋጋኝ ነው ካለ በጣም አስቸጋሪ ነው ወገኖቼ፣ በጣም አስቸጋሪ ነው።
ክርስትናችን ከእምነት ወደ ፍርሃት ይሄዳል። ልብ አድርጉ። ፍርሃት በበር ሲገባ እምነት በዚህ ይወጣል። እምነት ሁል ጊዜም ፍርሃትን ያሸንፋል። ብዙ ሰው የአንድ ፍርሃት ባለቤት እየሆነ ነው ያለው። ለምን ይመስላችኋል? የሐሰት አስተማሪዎች የሚገዙት በፍርሃት ዙፋን ላይ ተቀምጠው ነው። ሰውን ካላስፈራሩት በስተቀር እንዴት ኪሱ ይገባሉ? ወገኖቼ ካላስፈራሩት በስተቀር እንዴት አድርገው እንደ ከብት ይነዱታል? እግዚአብሔር ይርዳን። አሁንም በሽታን በሚመለከት የኃጢአት ውጤት ላይሆን ይችላል። ሁሉን በሽታ ከኃጢአት ጋር ማያያዝ ነውር ነው ወገኖቼ። ብዙ ሰዎች ያማረባቸው እየመሰላቸው በሽተኛ ጋር ሲሄዱ እንደው የተሰወረ ኃጢአት ካለ ተናዘዘው ይላሉ። ነውር ነው ወገኖች። እግዚአብሔር ሂሳብ ቢተሳሰብ ማንም አልጋ ማይዝ የለም። ሕይወቱን ማንነቱን ባለቤቱ ያውቀዋል ያውቀዋል ወገኖቼ። እግዚአብሔር ይማርህ በቂ ነው ወገኖቼ፣ በቂ ነው። በቁስል ላይ ጥዝጣዜ መጨመር የለብንም። ሰውየው እንዲያመነታ ራሱን እንዲጠራጠር ማድረግ የለብንም። በሽታ ሁሉ የኃጢአት ውጤት ላይሆን ይችላል። ወደ ኋላ እንመጣለን። ጳውሎስ በሽታ ጸጋ ሆኖ ተሰጥቶታል። መጠበቂያ ከትዕቢት የሚጋርድ። ይህ ብቻ አይደለም። በሽታ ሁሉ በጸሎት ሳይሆን በመድኃኒትም ሊድን ይችላል። ወገኖቼ መጸለይ ጥሩ ነው ለበሽታችን። በአንድ ኪኒን ግን የሚቆም በሽታን ይዞ መኖር እግዚአብሔርን ማሳዘን ነው። መድኃኒቱንስ የሰራው ማን ነው? የፈጠረው ማን ነው? እግዚአብሔር አይደለም ወይ? እግዚአብሔር ከፈጠረው መድኃኒት፣ እግዚአብሔር ከፈጠረው ቅጠል፣ እግዚአብሔር ከፈጠረው አይምሮ አይደለም ወይ የምንጠቀመው? የሐኪሙ ጭንቅላት የማን ነው? መልሱልኝ። የእግዚአብሔር ነው። የሚያዘው መድኃኒት እኮ ካለመኖር ወደ መኖር ሐኪም ያመጣው አይደለም። እግዚአብሔር ከፈጠረው እጽ የተቀመመ ነው። መድኃኒቱም ሐኪሙም ሁለቱም የእግዚአብሔር ስጦታ ናቸው። ይህንን ማክበር አለብን። እግዚአብሔር ይመስገን። መድኃኒት መጠቀም አለማመን አይደለም፣ እንደውም ማመን ነው ወገኖቼ፣ ማመን ነው። እግዚአብሔር የሰጠንን መፍትሄ ማክበር ነው፣ ማክበር ነው። ብዙ ሰዎች መድኃኒት መጠቀምን እንደ አለማመን ቆጥረው የጥፋተኝነት ስሜት ይሰማቸዋል። በኢሳይያስ 38 ቁጥር 21 ላይ ላንብብላችሁ። እግዚአብሔርም የበለስ ጥፍጥፍ ኢሳይያስም የበለስ ጥፍጥፍ አምጥተው በእባጩ ላይ ይለብጡት እርሱም ይፈወሳል ብሎ ነበር ይላል። ለሕዝቅያስ ነው ለንጉሱ። ኢሳይያስ ትልቅ ነቢይ ነው። የብሉይ ኪዳን ወንጌላዊ ነው። የኢሳይያስ ትንቢት ደረቅ ሐዲስ የሚባል ነው። ስለ ክርስቶስ የተናገረ ነው። ከአበይት ከታላላቅ ነቢያት አንዱ ነው። እጁን ጭኖ የእግዚአብሔርን ስም ጠርቶ ሕዝቅያስን አልፈወሰም። የበለስ ጥፍጥፍ ቁስሉ ላይ ያድርጉለት ይፈወሳል አለ። ተፈወሰ። መድኃኒት አይደለም እንዴ? ነቢዩ መድኃኒት አዟል ወገኖቼ። ወደ ኋላ እንመጣለን። ለጢሞቴዎስ ደግሞ ጳውሎስ ስለ ሆድ በሽታ ውሃ ብቻ ጠጣ፣ የወይን ጠጅም ጠጣ ብሎ አዞታል። አዎ መድኃኒት መጠቀም አለማመን አይደለም። የእግዚአብሔር ነቢይ ኢሳይያስ ሐኪም ጳውሎስ ያዘዙት ነው። ነገር ግን መድኃኒቱ የሚያድነው በእግዚአብሔር አዳኝነት ነው። አዳኝ እግዚአብሔር ነው። መድኃኒቱ መዳኛ ምክንያት ነው። እምነትን በመድኃኒት ብቻ ማድረግ እሱም ተገቢ አይደለም ወገኖቼ። መድኃኒት አልጠቀምም እግዚአብሔርን መካድ ነው ማለትም እሱም ሁለቱም እሱም ጥሩ አይደለም። ከሁለቱ ጽንፍ መትረፍ አለብን። ፈውስ በብሉይ ኪዳንም በአዲስ ኪዳንም ሲደረግ ኖሯል። ዛሬም እውነተኛ ፈውስ አለ፣ ይኖራል፣ ይቀጥላል። የእግዚአብሔር መደበኛ የፈውስ ስርዓት ግን በመድኃኒት ነው የሚቀጥለው። ፈውሶች፣ ተአምራቶች አልፎ አልፎ የሚከናወኑ ናቸው። መደበኛው የፈውስ መንገድ እግዚአብሔር እውቀት በሰጣቸው ጠቢባንና እግዚአብሔር ከፈጠረው ፍጥረት የሚቀመም መድኃኒት እርሱ መደበኛው የፈውስ ስርዓት ሆኖ ይቀጥላል። ይህ ብቻ አይደለም። ፈውስን በሚመለከት ፈውስ የእግዚአብሔር ፈቃድ እንጂ በፕሮግራም የሚደረግ አይደለም።
ዛሬ የፈውስ ፕሮግራም ስላልን ፈውስ አይኖርም። ለምን? ፈውስ የእግዚአብሔር ፈቃድ ነው። እግዚአብሔርን አስፈቅደን እንጂ እጁን ጠምዝዘን የምንቀበለው ምንም ጸጋ የለም። አስፈቅደን ነው። እሱ በጊዜው የሚሰራ አምላክ ነው። እግዚአብሔር ይመስገን። እስቲ የጌታችን የኢየሱስ ክርስቶስ አገልግሎትን እንመልከት። በጌታችን በኢየሱስ ክርስቶስ አገልግሎት ውስጥ ብዙ ፈውስ ነበረ። ነገር ግን ከጌታችን ከኢየሱስ ክርስቶስ የፈውስ ተግባራት ውስጥ የምንማረውን ነገር እንውሰድ። አንደኛ፣ ጌታችን መደበኛ የፈውስ አገልግሎት አልነበረውም። ዛሬ የፈውስ መርሃ ግብር ነው የሚል በጌታ አገልግሎት ውስጥ አልነበረም። በጌታ አገልግሎት መደበኛው ፕሮግራም ቃለ እግዚአብሔር ነው። መደበኛው ቃለ እግዚአብሔር ነው። ዛሬም በቤተ ክርስቲያን መደበኛ ተግባር ሊሆን የሚገባው የእግዚአብሔር ቃል አምልኮት ነው። ሁለተኛ፣ በጌታ አገልግሎት ውስጥ ጌታ ሲፈውስ ዝናውን ለማስተዋወቅ ብሎ ፈውሶ አያውቅም። ለበሽተኛው አዝኖ ነው። ለበሽተኛው አዝኖ ነው። ይሄ በሽተኛ ምን አይነት ስም ያመጣልኛል፣ አንዱ ሲፈወስ ምን ያህል ሺህ ሰው ያመጣልኛል ብሎ ጌታ ፈውሶ አያውቅም። ፈውስ ዝናን ከናፈቀ አደገኛ ነው። ይሄ ብቻ አይደለም። ጌታ ሶስተኛ በሽተኛውን አያሳጣውም ነበረ። በሽተኛው ምን አይለውም ነበረ? አያሳጣውም ነበረ። ለምሳሌ የጴጥሮስ አማት ከንዳድ በሽታ ተፈውሳለች። ያደረግኩልሽን በወጥተሽ ተናገሪ አላለም ጌታ፣ አላለም። በሽተኛውንም በስውር ጌታ ይፈውሰዋል። በመጣበት ሁኔታ በፈውስ ይሸኘዋል እንጂ ገበናውን አያጋልጥም ነበረ። አራተኛ፣ የአጋንንትን ምስክርነት አይቀበልም ነበረ። ቅዱስ የእግዚአብሔር ልጅ ነህ አንተ እያሉ ሲናገሩ አጋንንትን በልቀጥል ንገራቸው፣ አንተ እንኳ የገባህን አይሁድ አልገባቸውም አላለም። ዝም በል ነው ያለው። ወገኖቼ በጌታ አገልግሎት ሰይጣን interview አይደረግም፣ ቃለ መጠይቅ አይደረግለትም። ወገኖቼ የእግዚአብሔርን ቃል ለመናገር ዛሬ የአየር ሰዓት የተወደደባቸው ስንት አገልጋዮች አሉ። አጋንንት ግን ሲለፈልፍ ይውላል። በጣም የሚደንቅ ነው ወገኖቼ፣ የሚደንቅ ነው። ይኸው የቆምነው አገልጋዮች ማስታረቅ ቢያቅተን ሉሲ ለማስታረቅ የምትዞረው ወገኖቼ፣ እኛ እኮ ስለሌለን ነው። እኛ ስለሌለን ነው ወገኖቼ፣ እኛ ሕያዋን ስላልሆንን ነው። ዛሬ የሚመሰክር አገልጋይ ጠፍቶ ነው ወይ ሰይጣን እኛን የሚያስተምረው? አቡሃ ለሐሰት የሐሰት አባት የተባለ ከእሱ እውነት አይጠበቅም። ቢያሞግስም ቢሰድብም ሐሰት ነው ወገኖች፣ ሐሰት ነው። ብዙ ብዙ አጥማቂ ነን የሚሉ ሰዎች፣ ብዙ ፈዋሽ ነን የሚሉ ሰዎች ተናገር እሺ እኔ ያለሁበት መቅረብ አትችልም እያሉ ዝናቸውን በሰይጣን ምስክርነት ይክባሉ። ይሄ ከንቱነት ነው፣ ከንቱነት ነው ወገኖቼ። ይሄ ብቻ አይደለም ወገኖቼ፣ ጌታ ሲፈውስ ይፈውሳል እንጂ ማንንም በሽተኛ ቃለ መጠይቅ አያደርግለትም ነበረ። ልዩ ልዩ ጥያቄዎችን አያቀርብም ነበረ። ዋናው ነጥቡ ፈውስ ነው። ፈውሶ ይሸኛል። አያደርቀውም ነበረ፣ አያናዝዘውም ነበረ። ይሄ ብቻ አይደለም። ስድስተኛ ለማንም እንዳይናገሩ ያዝ ነበር። እንዲናገሩ ሳይሆን እንዳይናገሩ ያዝ ነበር። በአብዛኛው ዝም እንዲሉ ጌታ ቃሉን ለዓለም ስበኩ አለ፣ ፈውሱን ግን ዝም በሉ አለ። አይደንቃችሁም ወገኖቼ? በዚህ ቃል ውስጥ እኛ ማንነታችንን ስናስገባው የት ነን ያለ ነው? እኛ እኮ ተናገሩ ነው እያልን ያለ ነው፣ እያወጅን ያለ ነው። እሱም እውነተኛ ቢሆን ደግሞ ጥሩ ነበር እኮ። በሳምንቱ ለሚያንቀላፋ ሰው፣ በሳምንቱ ለሚሞት ሰው ወገኖቼ፣ ለቀጠሮ ፈውስ ደግሞ ሰባተኛ ለንስሐ ይጋብዝ ነበረ። ጌታ ዘላቂውን ነገር አይረሳም ነበረ። ተፈውሰሻል ይልና እንደገና ንስሐ እንድትገባ ንስሐ እንዲገቡ እውነተኛውን ፈውስ ያስተዋውቅ ነበር እንጂ የስጋ ፈውስን ግብ አድርጎ አይናገርም ነበረ። ክብር ምስጋና ለእርሱ ይሁን። የሐዋርያት አገልግሎትም በመጀመሪያው ዘመን ላይ በተአምራት የታጀበ ነበረ። ለምን? ቤተ ክርስቲያን የልደት ዘመኗ ስለነበረ፣ ገና የእግዚአብሔርን ቃል ሰምቶ ወደማያውቅ ሕዝብ እየወጡ ስለነበረ፣ የብዙዎችን ቀልብ እንዲስቡ፣ የብዙዎችን ማንነት እንዲስቡ፣ ከዛ ቃሉን እንዲነግሩ ብዙ የተአምራት አጀቦች ነበሩ። ይሄ የተአምራትና የምልክት አጀብ ግን አልቆየም። የሐዋርያት ዘመን ሳይፈጸም እየተቀዛቀዘ ነው የመጣው። ለምን? ዘላቂው አገልግሎት ቃሉ ነው። እስራኤላውያን ከግብፅ ሲወጡ ብዙ ተአምራቶች ተደርገው ነው። በምድረ በዳ እንደዚሁ። ከነዓን ከገቡ በኋላ ግን መዝራትና ማጨድ መደበኛ ኑሮ ነው የቀጠለው። እንደዚህ ያሉ የተአምራት አገልግሎቶች ለሁል ጊዜ አይቀጥሉም፣ ለጥቂት ጊዜ ነው። ከዛ በኋላ መደበኛው ቃሉ፣ መደበኛው ትምህርት፣ መደበኛው ምስጢራተ ቤተ ክርስቲያን ይቀጥላሉ። በፋሲካ የገባች ሎሌ ሁሌ ፋሲካ ይመስላታል ነው። በዚህ የመጡ ሰዎች ሁልጊዜ ይፈልጋሉ፣ ግን ሊኖር አይችልም። ወገኖቼ አገልጋዮች በአንድ ዘመን የፈውስ ጸጋ የነበራቸው አገልጋዮች በሌላ ዘመን ላይኖራቸው ይችላል። የፈውስ ጸጋ ከሰውየው ጋር ሁሌ ላይኖር ይችላል። ቃሉን እንደ መስበክ አይደለም። አስፈላጊ በሆነ ዘመን ለአንድ ጊዜ ብቻ ተሰጥቶት ሊሄድ ይችላል። አንድ ጊዜ ፈውሻለሁ ብሎ ሁሌ ቢሞክር ከእግዚአብሔር ሐሳብ ሊወጣ ይችላል። ፈውስ ፈቃዱ ስለሆነ የፈውስ ጸጋ ድሮ ነበረውና ዛሬ ሲያጠምቅ ዛሬ ሲናገር ካልፈወሰም እግዚአብሔር ተለየው እንዳትሉ። ጸጋ በሰው ብቃት አይደለም፣ ጸጋ በጸጋ ነው እንዳትሉ ወገኖቼ። እንዲህ ላለመባል ነው ብዙዎች ወደ ስህተት እየገቡ ያሉት ወገኖቼ፣ እንዲህ ላለመባል። መጽሐፍ ቅዱሳችንን ስናገላብጥ ያልተፈወሱ ሰዎች ነበሩ፣ ያውም ትልልቅ ሰዎች፣ በመንፈሳዊው ቤት ትልልቅ ሰዎች። አንደኛ ጳውሎስ። ጳውሎስ እስከ ሶስተኛ ሰማይ ደርሶ የመጣ ሰው ነው፣ ግን ታማሚ ነበረ። በጥላው በልብሱ ቅዳጅ በሽተኛ እየፈወሰ እርሱ ግን ታማሚ ነበረ። ስለዚህ የሚፈውሰው ታማሚ ሊሆን ይችላል። ሁለተኛ ቆሮንቶስ 12 ቁጥር 7። ስለዚህ በመገለጥ ታላቅነት እንዳልታበይ አለ ጳውሎስ፣ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠ። የሰይጣን መልእክተኛ ለምን ያለው ይመስላችኋል? ክፋቱን እኮ ነው። የህመሙን አቅም የህመሙን ብርታት መውጊያነቱን ነው። ይኸውም እንዳልታበይ ነው። ምን እንዳልል ነው? እንዳልታበይ። ስለዚህ ነገር ከኔ እንዲለይ 3 ጊዜ ጌታን ለመንኩ። ለምናችሁ ባትፈወሱ ደስ ይበላችሁ። እርሱም ጸጋዬ ይበቃል፣ ኃይሌ በድካም ይፈጸማልና አለኝ። እንደውም እኔ የሚመቸኝ አንተ በበሽታ ስትደክምልኝ ነው። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። አባቶቻችን በሀብት አይደለም የተወዳደሩት፣ በድካማቸው ነው። ወገኖቼ አባቶቻችን የተወዳደሩት በዝና አይደለም፣ በሀብት አይደለም፣ በፈውስ አይደለም፣ በድካማቸው ነው። ሁለተኛ አፍሮዲጡ ካልተፈወሱ ሰዎች ፊልጵስዩስ 2 ቁጥር 26 እስከ 27። አፍሮዲጡ ማለት ከፊልጵስዩስ ቤተክርስቲያን ታማኝ ሰው ተመርጦ ለጳውሎስ በእስራቱ ገንዘብ ይዞ የሄደ ሰው ነው። ሁላችሁን ይናፍቃልና አለ ጳውሎስ፣ እንደ ታመመም ስለሰማችሁ ይተክዛል። በእውነት ታሞ ለሞት እንኳ ቀርቦ ነበርና፣ ነገር ግን እግዚአብሔር ማረው፣ ሐዘን በሐዘን ላይ እንዳይጨምርብኝ ለእኔ ደግሞ እንጂ ለእርሱ ብቻ አይደለም። አፍሮዲጡ በታመመ ጊዜ ተገስጾለት አልዳነም። የሕመም ጊዜው አብቅቶ እግዚአብሔር ራሱ ቀሰቀሰው፣ እግዚአብሔር ራሱ አዳነው። ተአምራዊ ክስተት እዚህ ጋር አናይም፣ ሂደት ነው የምናየው። ጢሞቴዎስ አንደኛ ጢሞቴዎስ 5:23 ከጳውሎስ ታማኝ ደቀ መዛሙርት አንዱ ጢሞቴዎስ ነው። ስለ ሆድ በሽታ ብዛት ጥቂት የወይን ጠጅ ጠጣ እንጂ ወደፊት ውሃ ብቻ አትጠጣ። ይሄ ወይን ጠጅ ከጥንት ዘመን ጀምሮ ይልቁንም በእስራኤላውያን ዘንድ ለፈውስ የሚውሉ የወይን ጠጅ ስሪቶች አሉ። ዛሬ እነኚህ ወጣቶቹ የሚቀመጡበት ይህን የሚጠቅሱ አሉ።
ስለ ሆድህ የሌለ እንደ መጽሐፉ። ለዚህ ነው ሆዳችሁን ታማችኋል ወገኖቼ። ጳውሎስ ይህንን ያለበት በዚያው የሚተረጎም ነገር አለው። ስለ ሆድ በሽታ፣ ስለ ሆድህና ስለ በሽታ ብዛት ጥቂት የወይን ጠጅ ጠጣ እንጂ ወደፊት ውሃ ብቻ አትጠጣ። ጳጳስ እኮ ነው ጢሞቴዎስ ወገኖቼ። ጳውሎስ ገስጬዋለሁ አላለም። ይሄ ከአንተ ይራቅ አላለም። እንደውም ለወደፊቱ ህመሙ ሲነሳ ማድረግ የሚገባውን እየተናገረ ነው ያለው። መድኃኒት እያዘዘለት ነው ያለው እኮ። ጥሩ፣ ይህንን ካየን ፈውስና ቤተክርስቲያን እንዴት ነው መጓዝ ያለባቸው? የመጀመሪያ በቤተክርስቲያን ውስጥ ፈውስ ለግለሰብ አልተሰጠም፣ ለአካሉ ህንጸት ነው የተሰጠው። የፈውስ ጸጋ ከተሰጣችሁ ለአካሉ ህንጸት እንጂ ለግላችሁ ዝና አልተሰጣችሁም። እኔ የፈውስ ጸጋ አለኝ ብሎ አንድ ሰው ከቤተ ክርስቲያን ወጥቶ የብቻውን የፈውስ አገልግሎት ከጀመረ ቤተ ክርስቲያን አይደለም፣ ቤተ ክርስቲያንን እያፈረሰ ነው። ይሄ ማለት ምን ማለት ነው? እጅ እኔ በርትቻለሁ ጡንቻዬ ጠንክሯል ብላ ከአካሉ ተገንጥላ ለብቻዋ ለመኖር መወሰን ነው፣ ግን መጠውለግ ነው። እንዲህ አይነት አካሄዶች ዘማ ትውልድ እያፈሩ ነው ያሉት። ዛሬ መጥቶ የሚሄደውን የፈውስ አገልጋይ እየተከተሉ ቋሚውና ዘላቂውን ስትወልድ ክርስትና የሚያነሳላትን ልጇ ሲዳር ተክሊል የሚያደርገውን ይሄ ብቻ አይደለም፣ ስትሞት የሚቀብራትን ቄስ እየጣለች ትሄዳለች። ዛሬ ለመጣ ሰው ወገኖቼ ህዝቡን ዘማ እያደረገው ነው ያለው። ፈውስ ለግለሰብ አልተሰጠም፣ ለቤተ ክርስቲያን ህንጸት ነው። ይሄ ብቻ አይደለም፣ ከቤተ ክርስቲያን ጸጋዎች አንዱ እንጂ ሁሉም ጸጋ አይደለም። ፈውስ አንዱ ነው፣ ሁሉም አይደለም። ያውም ቋሚ ካልሆኑ ጸጋዎች አንዱ ነው። ቋሚው ቃሉ ነው። የቤተ ክርስቲያን ሀብት በመሆኑ በግል መጠቀም አይቻልም። ፈውስን አይቻልም። ይሄ ብቻ አይደለም፣ ፈውስ በሰው ስም አይጠራም። ወይ በእግዚአብሔር ስም ነው የሚጠራው፣ ወይ በቤተ ክርስቲያን ስም ነው የሚጠራው። ለምን ስንል የቤተ ክርስቲያንና የእግዚአብሔር ሀብት ስለሆነ። በገሌ እጅ ነው የዳንኩት እገሌን ጋር አይባልም። ያዕቆብ 5:15 እንዲህ ይላል። ያዕቆብ 5:15 ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታ ስም እርሱን ዘይት ቀብተው ይጸልዩለት። አሁን ለታመመ ሰው መመሪያ የተሰጠ ነው ያለው። የታመመ ሰው ፈዋሽ ፍለጋ መሄድ የለበትም። ከቤተ ክርስቲያን ሽማግሌዎች አንዱን ይጥራ፣ አንዱን ይጥራ። እርሱም በጌታ ስም ዘይት ቀብቶ ምን ይበልለት? ይጸልይለት። የፈውስ ከርታታ፣ የፈውስ ቱሪስት የለም መጽሐፍ ቅዱስ ላይ ወገኖቼ። ይጥራ፣ የትም መሄድ አያስፈልግም። ሰው ከአጥቢያው መፍለስ የለበትም። ሰው ከቤተ ክርስቲያኑ መፍለስ የለበትም። ይጥራ። ምክንያቱም ፈውስ የእግዚአብሔር ፈቃድ በመሆኑ ምሕረት ለሮጠ ለቀደመ አይደለም፣ ከሚምር ከእግዚአብሔር ነው። ከሚምር ከእግዚአብሔር ነው ወገኖቼ። የእምነትም ጸሎት ይላል ድውዩን ይፈውሳል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል። አያችሁ፣ የስጋ ፈውስ ዋነኛው ግቡ ምንድን ነው? ስርየተ ኃጢአት ነው። እርስ በእርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ስለዚህ አንድ ምዕመን ሲታመም መመሪያው ያዕቆብ 5:15 ነው። በዛ መሰረት ተደርጎ ያልዳነ እንደሆነ ጳውሎስም አልዳነም፣ ያልዳነ እንደሆነ ጢሞቴዎስም አልዳነም። ልዩ ሰው አይደላችሁም ወገኖች፣ በጣም ራሳችሁ እንዳትክቡት። ከሰው እንደ አንዱ ናችሁ። እንደሚታመሙ ሰዎች ትታመማላችሁ። ምን ይደንቃችኋል? ገና እንሞት የለ እንዴ ወገኖቼ? ገና የሚሞት ሰው መታመም ምን ይደንቀዋል? እግዚአብሔር ከፈቀደ ይፈውሰናል፣ ካልፈቀደም ደግሞ የምንችልበትን ጸጋ ይሰጠናል። እግዚአብሔር ይመስገን። ከጎደለን የተሰጠን ይበልጣል። እስቲ መጨረሻ እነኚህ የፈውስ ትምህርት አራማጆች በዋናነት ከሚዘልፉት አንዱ ኢዮብን ነው።
ኢዮብን ምን እያሉ ነው የሚተቹት? አይ ጉድ! የኢዮብ መከራ ቢመጣ ምን ልንሆን ነው ወገኖቼ? ኢዮብ ከሚተችበት አንዱ የመጀመሪያ ፈሪ ነበረ ይላሉ። ይህን በአደባባይ ይጽፋሉ፣ ይናገራሉ። ከኛም እየወጡ ብዙዎች ይህንን እያስተማሩ ነው ያሉት። ፈሪ ነበረ። ምክንያቱም ልጆቹ ሄደው ተዝናንተው ሲመጡ በድለው ይሆናል ብሎ መስዋዕት ያቀርብ ነበር። ፈሪ ስለሆነ ነው። ግን አይደለም፣ ቤተሰቡን እየቀደሰ ነው። እምነት አልነበረውም ይላሉ። አይ ጉድ! እኛ እኮ ይሄን ትምህርት የሚያራምዱ ሰዎች እኮ በእግዚአብሔር አያምኑ፣ እግዚአብሔር ራሱ አማኝ ነው እያሉ የሚናገሩ ናቸው ወገኖቼ። ስለዚህ እግዚአብሔርና እኔ እኩል ነን ማለት ነው ነገሩ። የእግዚአብሔርን ሀልዎት እንኳ ያልተቀበሉ ሰይጣን ያላለውን ነው እያሉ ያሉት። እግዚአብሔር ሰጠ እግዚአብሔር ነሳ ማለቱ ስህተት ነው፣ እንደውም መከራ ያመጣበት ይሄ ቃል ነው ይላሉ። ግን ከመከራው በኋላ ነው እግዚአብሔር ሰጠ እግዚአብሔር ነሳ ያለው። እስቲ ስለ ኢዮብ እኔ ኢዮብ 1 ቁጥር 1 ዖፅ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ የነበረ። ቃሉ እንዲህ ነው የሚመሰክርልን። ማንን እንስማ? ኢዮብ 42 ቁጥር 7 እግዚአብሔርም ይህን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ቴማናውን ኤልፋዝን እንደ ባሪያዬ እንደ ኢዮብ ቅንን ነገር ስለ እኔ አልተናገራችሁምና ቁጣዬ በአንተና በሁለቱ ባልንጀሮች ላይ ነዷል ይላል። ማን ይሰማ? እግዚአብሔር ስለ ኢዮብ እንዲህ እየተናገረን ያለው። ያዕቆብ 5:11 እነሆ በትዕግስት የጸኑትን ብፁዓን እንላችኋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል ነው የሚለው። የትዕግስት ምሳሌ ነው ኢዮብ። ስለዚህ ኢዮብን መውቀስ አንችልም። ኢዮብን መክሰስ አንችልም። አዎ የአውሬው መንፈስ አንዱ አውሬው የስድብ አፍ ተሰጠው ይላል። እግዚአብሔርም ማደሪያውን በሰማይ የሚያድሩትን ቅዱሳንን ለመስደብ ተነሳ ይላል። አዎ ወገኖቼ፣ ፈውስ እንደ እግዚአብሔር ቃል ልናየው እንደ እግዚአብሔርም ቃል ልንቀበለው ይገባል። እግዚአብሔር ዛሬም ይፈውሳል፣ እናምናለን። እግዚአብሔር ዛሬም ይሰጣል። ከምንም የተነሳን ሰዎች ነን። እንዲሁ እግዚአብሔር ያኖረን ሰዎች ነን። እግዚአብሔር ዛሬም በስራ ላይ ነው። ነገር ግን እግዚአብሔርን ለፈውስና እግዚአብሔርን ለበረከት ብቻ አንከተልም። የሐዲስ ኪዳን በረከት ሰማያዊና መንፈሳዊ ነው። የሐዲስ ኪዳን ኪዳኑ በሰማያዊና በመንፈሳዊ በረከት ተባርካችኋል ነው የሚለን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን።
አሜን።
አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን።
አሜን።
ሁሉን የምትይዝ ጌታ ሆይ ለታመሙት ፍጹም ምሕረትን ለተቸገሩት ሁሉ ፍጹም በረከትን አድልልን።
አሜን።
እንደ ቸርነት አንተን የምንከተልበት ዓላማ አንተ ብቻ ሁንልን።
አሜን።
ጸጋህን በረከትህን ለቤተ ክርስቲያን ለሀገራችን እዘዝልን።
አሜን።
ስለ ሁሉም ያንተ ስም ብሩክና ቅዱስ ይሁን።
አሜን።
እግዚአብሔር ከስህተት ትምህርት ነፍሳችንን ጠብቅ።
አሜን።
እኔ አልስትም እኔ አልወድቅም ብለን የምንመካ አይደለንም። በቸርነትህ ጋርደን።
አሜን።
ጌታ ሆይ ለጠፉት ሁሉ መመለስን አድልልን።
አሜን።
ቃልህ በዚህ ትውልድ መካከል ባለስልጣን እንዲሆን የቃልህ ክብር እንዲመለስ እንጸልያለን።
አሜን።
በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።